መልካም፣ አንድ ሶስት አራት እንደዚህ አይነት ጥያቄዎች በጣም ተደጋጋሚ ሆነዋል። ተደጋጋሚ ሲሆን ደግሞ መመለስ ያው የግድ ይላልና እነሱን መልስ መስጠት ይኖርብኛል ይመስለኛል። በነገራችን ላይ ከጥያቄዎቹ ሁሉ ከመጀመሪያ የሀብታሙ አያሌው እህት ነች። ጥሩ ነው። ሌላኛው አሁን በቀደም ዕለት ያቀረብኳት ትንሽዬ ግጥም ነበረች፣ አጠር ያለች፣ ሙሴ ማን ነው? ሁለት ሌላኛው ሶስተኛው ጥያቄ ደግሞ ሳትናኤል ማን ነው የሚሉና ወዘተረፈ እንደዚህ አይነት ጥያቄዎች በጣም ይደጋገማሉ። እውነት ለመናገር አይቻለሁኝና መቼም እነዚህ ተናግረው ለሚያናግሩት ሳይሆን ግን ለማከብራቸው audience ኦቼ መልስ መስጠት የግድ ይለኛልና እነሱን መመለስ በዚያው ነገር ካለ መጠየቅ ይቻላል። አዚቲ እንደ ጨዋ ለጠየቃት እንደ ጨዋ ትመልሳለች፣ ለወረደ ሰው ደግሞ ባለመመለስ ትተባበራለች ማለት ነው። ምክንያቱም ከወረደ ሰው ጋር ወርደን አንዘልቀውም እኮ አይደለም።
አዎ አማራ ነኝ እኔ፣ አዎ አማራ ስራ አማራ ነኝ እኔ፣ አዎ አማራ ስራ አማራ ነኝ እኔ፣ አዎ አማራ ስራ አማራ ነኝ እኔ፣ አዎ አማራ ስራ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአዚቲ YouTube channel ቤተሰቦች እንደምን አላችሁ? ከኔ ጋር አለሁ አልሐምዱሊላህ። ከእናንተም ዘንድ ሁሉ ሰላም ሁሉ መልካምም እንደሚሆን እምነቴ ነው። በያላችሁበት የጀሊሉ ጥበቃ አይለያችሁ አይለየን። ከሁሉ አስቀድሜ ኢትዮጵያ ሀገራችንን እና ሕዝቦቻችንን አላህ ይጠብቅልን። አላህ ሰላምና አንድነቱን ፍቅርና መተሳሰቡን ከየሁላችንም ዘንድ ያደርግልን። እሱ በቃ ይበለን፣ አሜን እያልኩኝ ዛሬም እንደተለመደው ሁሉ በዕለተ ጁምአ ቡናችን ውጭ ላይ ተገናኝተናል ማለት ነው። በነገራችን ላይ በጣም ኃይለኛ ሙቀት እንግዲህ ያው summer ከችሳ ብሏል ከኛ ጋር። በእርግጥ ሁሉም ሀገር ይመስለኛል ሙቀቱ ሙቀት እንዳይመስላችሁ በጣም ኃይለኛ ፀሐይ ነው ያለው። እስኪ ነው ካሜራዬ በትክክል አይደለም ፀሐይ ላይ ስለተቀመጠ ካሜራዬ ማለት ነው። ግን በቃ ውጭ ላይ ደስ ይለኛል ጁምአ ጁምአ ሲሆን እንደዚህ ነው የምወደው እና ውጭ ላይ ተገናኝተናል ማለት ነው። በመቀጠል ግን እንደው ቡናዬን እየጠጣሁ ስለ አንድ ነገር እኔ ዛሬ ባወራ ደስ ይለኛል። ምክንያቱም በጣም ጥያቄዎች ተደጋጋሚ ሆነዋል። እነሱም ጥያቄዎች መልካም አንድ ሶስት አራት እንደዚህ አይነት ጥያቄዎች በጣም ተደጋጋሚ ሆነዋል። ተደጋጋሚ ሲሆን ደግሞ መመለስ ያው የግድ ይላልና እነሱን መልስ መስጠት ይኖርብኛል ይመስለኛል። በነገራችን ላይ ከጥያቄዎቹ ሁሉ ከመጀመሪያ ጀምሮ እስካሁን ድረስ ያልተረሱ ወይም ያልተተው፣ ጠያቂውም ተስፋ ቆርጦ ያልተዋቸው፣ አሁን ላይ ደግሞ በጣም ብዙ ሰው እየተቀባበላቸው ያሉ ወይንም ደግሞ ቪዲዮም ሁሉ ተሰርቶ የተለቀቃል። ያን ያክል viral ሆኖ አልወጣም እንጂ ቪዲዮ አይቼዋለሁኝ ተልኮልኝ ማለት ነው። የሀብታሙ አያሌው እህት ነች። ጥሩ ነው። ሌላኛው አሁን በቀደም ዕለት ያቀረብኳት ትንሽዬ ግጥም ነበረች፣ አጠር ያለች፣ ሙሴ ማን ነው? ሁለት ሌላኛው ሶስተኛው ጥያቄ ደግሞ ሳትናኤል ማን ነው የሚሉና ወዘተረፈ እንደዚህ አይነት ጥያቄዎች በጣም ይደጋገማሉ። እውነት ለመናገር አይቻለሁኝና መቼም እነዚህ ተናግረው ለሚያናግሩት ሳይሆን ግን ለማከብራቸው audience ኦቼ መልስ መስጠት የግድ ይለኛልና እነሱን መመለስ በዚያው ሌላውን ወሬ ትቼ እነዚህን ብመልስ ደስ ስላለኝ ምርጫዬ ስለሆነ እነዚህንም በዚሁ አወራለሁ ማለት ነው፣ መልስ እሰጣለሁ ማለት ነው። ቡናችንን እየጠጣን እንግዲህ ጥሩ ቆይታ ይኖረናል። ያልገባችሁ ነገር ካለ መጠየቅ ይቻላል። አዚቲ እንደ ጨዋ ለጠየቃት እንደ ጨዋ ትመልሳለች፣ ለወረደ ሰው ደግሞ ባለመመለስ ትተባበራለች ማለት ነው። ምክንያቱም ከወረደ ሰው ጋር ወርደን አንዘልቀውም እኮ አይደለም። እንደ ጨዋ ለጠየቀ ግን እንደ ጨዋ መመለስ ሰዋዊ ግዴታ ነውና ያንን እናደርጋለን። እስኪ በቅድሚያ ቢስሚላህ ረህማን ረሂም አወል ጀባ ከሀጀባ ዱአ አድርጉ እስኪ። ቢስሚላህ ረህማን ረሂም። ማሻአላህ ሸግዬ ቡና። መልካም፣ ቡናን እየጠጣሁኝ ወደ ጥያቄ ሲሄድ የሀብታሙ አያሌው እህት ነች የሚለው በጣም ተደጋጋሚ ነው። እንግዲህ አዚዛ አያሌው ነው የሚባለው። በነገራችን ላይ ፌስቡኬን የማታውቁት ፌስቡኬ ላይ ገብታችሁ ወደ ታች ብታዩ ብዙ ምናልባት አንዳንድ background ኦች አሉ። አዚዛ ምንድን ነበረች? አገር ቤት ስትኖር ስራዋ ምንድን ነው? ምን መስሪያ ቤት ነው የምትሰራው? ምንድን ነው የምትለው? እያንዳንዱ ነገር ነበረም አለም። Anyways ግን አዚዛ ሀብታሙ አያሌው ወንድምሽ ነው እንዳንቺ ሀብታሙ አያሌው ነው የምትባየው? አዎ ወንድሜ ነው፣ ወንድሜ። የሀብታሙ አያሌው እህት ነሽ ወይ? አዎ እህቴ ነው፣ እህቱ ነኝ፣ ወንድሜ ነው። ይሄን ነው ማለት የምችለው። ምክንያቱም እንግዲህ የአዳምና የሔዋን ወይም የአዳምና የሐዋ ልጆች እስከሆነ ድረስ እንደ ሰው ጨዋ ነገር ካለው ማንኛውም ሰው ወንድሜ ነው። ማንኛውም ሰው በቃ አይደለም ኢትዮጵያውያን አይደለም ደሜ ሌላም ቢሆን ጨዋ ሆኖ ከማንነቴ ጋር የሚግባባ ማንነት ካለው ወንድሜ ነኝ፣ ወንድሜ ነው፣ እህቱ እህቴ ናት። በቃ እኔ የማስበውም የማልመውም እንደዛ ነው ማለት ነው። አሁንም ሌላው ተጨማሪው ጥያቄ ሙሴ ማን ነው የሚል ነው። እስኪ ግጥሟን እንስማትና ወደ ማብራሪያ እሄዳለሁኝ።
ስሳሳት ምከሩኝ፣ ስሳሳት ገስጹኝ ብሎ የነገረን እኛም ሙሴ ያልነው ተጭበርብረን እንጂ ለካስ ሳትናኤል ነው። ተሳስተን እንጂ አዎ ሳትናኤል ነው። አይመስላችሁም?
ግጥሟ ይች ነች። ስሳሳት ምከሩኝ፣ ስሳሳት ገስጹኝ ብሎ የነገረን እኛም ሙሴ ያልነው ተጭበርብረን እንጂ ለካስ ሳትናኤል ነው፣ ተሳስተን እንጂ አዎ ሳትናኤል ነው የሚል ነበረ። እዛም ላይ እንደሰማችሁት በቃሌም እንደምልላችሁ እንደሰማችሁት ማለት ነው። ይሄን ያልኩበት ምክንያት ሳትናኤል ማን ነው ወይንም ደግሞ እንትና ማን ነው ምናምን የሚለው ለነገር ፍለጋ እንደሆነ ይገባኛል። ግን እኔ ልመልስላችሁ፣ ምክንያቱም እናንተ በምትረዱት ጠማማ ማንነት ሳይሆን አልሐምዱሊላህ አእምሮዬ መልካምን ነገር ነው እንትን የሚለውና በመልካሙ ነገር ልመልስላችሁ። ታስታውሱ ከሆነ ለጠቅላይ ሚኒስተሩ የድጋፍ ሰልፍ ሲደረግ ካልተሳሳትኩ መስቀል አደባባይ አርቲስቶች በተገኙበት በጣም ታዋቂ ሰዎች፣ ትላልቅ ባለስልጣኖች፣ ሚኒስተር መስሪያ ቤት ባለስልጣኖች ምናምን በተገኙበት ሰላማዊ ሰልፍ የድጋፍ ስብሰባ ወይም ደግሞ የድጋፍ ሰላማዊ ሰልፍ ተደርጎ ነበረ። እዛ ላይ ካስታወሳችሁ አርቲስቶቻችን የሆነ ነገር ሲሰጡ፣ ባንዲራ ሲሰጣጡ ምን ሲሉ ሙሴያችን ሺህ ዓመት ግዛን እያሉ ነበረ። አርቲስቶቻችን ማለት ነው። ብዙ እናቶችም ሲጠየቁ አዲስ አበባ ጎዳና ላይ ቃለ መጠይቅ ሲደረግላቸው የተለያዩ ዩቲዩብ ቻናሎችም ከመንግስትም ሚዲያዎች ጭምር ሙሴን ያገኘ ነው፣ ከጨለማ ወደ ብርሃን መጥተናል ብሎ የሚያንቆለጳጵስ የሚያደንቅ ሰው በጣም ብዙ ነበር። ይሄንን ሀሰት ነው ልትሉኝ አትችሉም ብዬ አስባለሁ። እውነተኛ ሰዎች ማለት ነው። ማለቴ ሰዎች ሰዎች ልትሉ ትችላላችሁ። I don't care about፣ እሱ ምንም ማድረግ አይቻልም። እናንተ የምታስቡት በእናንተ ልክ ነው፣ እኔ የማስበው በእኔ ልክ ነው። እናንተ የምትናገሩት እኔንም ሆነ ሌላውን ሰው በእናንተ ልክ ነው፣ እኔ ደግሞ የምነግራችሁ በራሴ ልክ ነው። ማንንም ሆኜ አይደለም። እና ያን ተብሎ ነበረ። ያ interview እንዳጋጣሚ የሆነ ዩቲዩብ ቻናል ላይ ተቆራርጦ ተቆራርጦ አየሁትኝ እና ሙሴ ሆይ ሺህ ዓመት ንገስ፣ ሺህ ዓመት ግዛን ምናምን የሚል እንዲህ ጎንበስ እያሉ የሆነ የሆነ ነገር እየተሰጣጡ ነበረ አርቲስቶቹ ስብሰባው ላይ ማለት ነው። እና በዚያ ምክንያት ተነስቼ ያን ነገር ጻፍኩኝ። ደግሞ ተሳስቻለሁ ብዬ አላስብም። ለምን ሙሴ አልሽ ለምንድን ነው የማልለው? ማለት ቃል የተገደበ ነገር አለው። በዚያ ላይ ጥበብ ነው፣ ግጥም ነው ይሄ። ጥበብ እኮ ምናልባት አላቅም ምንም ውስጥ ገብታ የመውጣት ኃይል አላት። ምንንም ውስጥ ገብታ የማበጀትም የማበላሸትም በጣም ኃይለኛ power አላት። በጣም ኃይል አላት። እኔም በገባኝ ጥበብ በተገለጠልኝ ልክ ያንን ያደረግኩት። ሙሳ ብዬ እንዳላነብ አልተባለም፣ ሙሴ ነው የተባለው። ስለዚህ ሙሴ ማን ነው ለሚለው እግዚአብሔር ፍጹም ነቢይ እንደሆነ እንዲሁም ደግሞ እንደው እንደ ታሪክ ገብታችሁ መጽሐፉን ካነበባችሁ እስራኤላውያንን ከመጥፋት እየታደገ እግዚአብሔርን አማልዶ ምናምን ምናምን የሚል አለ። ቃሉን ልሳሳት ስለምችል ጨርሼ ላልልላችሁ እችላለሁ። ገብታችሁ አንብቡት። ምዕራፉንም ቁጥሩንም ከጠየቃችሁኝ ደግሞ እጽፍላችኋለሁ፣ አሳውቃችኋለሁ። እና ፍጹም ነብይ ነው። ለአምላኩም ለሕዝቦቹም የታመነ ነው። ሳትናኤል ማን ነው? ሳትናኤል እንግዲህ በእኛ አገላለጽ ምንድን ነው የሚባለው? ማለት በእኛ ስል አንዳንድ ጊዜ በሙስሊም አገላለጽ አንዳንድ ምዕራፎች ላይ የሚመጣ አገላለጽ አለ። ዳቢሎስ አንዱ ነው። ሌላኛው ደግሞ ሸይጣን አከተም። ይሄ ነው። ጠፍቷችሁ እንዳልሆነ አሁንም ስነግራችሁ አምናለሁም አውቃለሁም። ጠፍቷችሁ አይደለም። ባጭሩ ፍጹም ለአምላኩም ሆነ ለሕዝቡም የታመነ ነብይ ነው። ሙሴ ማነው? ሙሴ ማለት ነው። ሳትናኤል ደግሞ እንግዲህ መልአክ ሆኖ ክዶ ለጥፋት ተባባሪ የሆነ ሰይጣን፣ ሸይጣን፣ ዳቢሎስ፣ ሳትናኤል ሁሎችንም አውቃለሁ። እኔ በሁሉም አገላለጽ ፍቹ አንድ ቢሆንም ሳትናኤል፣ ሸይጣን፣ ሸይጣን፣ ሰይጣን፣ ሰይጣንም ሸይጣንም እንደዛ አይነት ነገር ነው የሚባለው እና ዳቢሎስ የተለየ ታሪክ የለውም እና ይሄን ይመስላል። ያልመለስኩት ጥያቄ maybe ካለ እንትን እላለሁ። ሌላው ነገር ደግሞ አዚቲ ሱሪ ለበሰ። ሱሪ እኮ ነው የምለብሰው ውዶችዬ። ወታደር መሆኔን ዘነጋችሁት እንዴ? እና ስራ ልብሴ ምኔ ምኔ ምናልባት ጁምአ ጁምአ ነው ሺቲ፣ ቢጃማ፣ ቀሚስ፣ አንዳንድ ጊዜ እንደዚህ ስጦታዎች ምናምን ሲላኩ እንደዚህ በሀበሻ ልብስ ምናምን ላምር ልዋብ እችላለሁ፣ ያለ ለብስ እችላለሁ። ከዚያ የዘለለ ስራ ቦታዬም ምኔም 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 ሱሪ ነው። ብዙ ጊዜም ታዩኛላችሁ። እውነት እውነት የእውነት እኔ እንደው ዝም ብዬ ምንም ፍልስፍና ሳያስፈልገው አማራ በመሆኔ ብቻ፣ አማራ ስለሆንኩ ብቻ፣ ስለ አማራ የሆነ ነገር ስለምል ብቻ፣ ያ ስለሚያናድዳችሁ፣ አማራነቴ ስለሚያበሳጫችሁ ገፍታችሁ ለማውጣት ፈልጋችሁም አስባችሁም እንደሆነ ይሰማኛል። ኢንሻአላህ ቢኢዝኒላህ አላህ ከፈቀደ አይደለም ከእስልምና ይቅርና በህይወት አለመኖርም የእሱ ስልጣን እንጂ የኔ ስልጣን አይደለም። የሰውን ልብ እንደፈላ ውሃ የሚገለባብጠው እሱ ኃያሉ አምላኬ ነው። ይሄን አምናለሁ። አንተ አንቺ ከእስልምናዬ እንደወጣ ላላህ ብለሽ ሂጃብ ጣይ፣ ላላህ ብለሽ በእስልምና ስም እንደዚህ አትበይ ገለመኔ ምናምን ብላችሁ ግን እስልምና ልለቀው አልችልም። አላህ ከፈቀደ ግን በማንም ምንም ችግር የለብኝም። ገብቷችኋል አይደል? የአምላክ ፈቃዱ ከሆነ እንዳልኳችሁ የሰውን ልብ እንደፈላ ውሃ የሚገለባብጠው እሱ አምላኬ አንድ ምድርና ሰማይን የፈጠረው ፈጣሪ እንደሆነ አምናለሁ። በተሰጠኝ ባለሁበት ጸጋም ሆነ ነዒማ በማንኛውም የምጸጸት ልጅ አይደለሁም። የማደርገውንና የምሆነውን ነገር ግን personally አዚቲ አዚቲን ወክላ ነው። አማራነቴን ወክዬ አይደለም፣ ሌላ ማህበረሰቦችን ወክዬ አይደለም። እነገሌን እነገሌን ጨብጬ እነገሌን ርቄ ወይንም ደግሞ እነገሌን ለማስደሰት እነገሌን ለማስቀየም ብዬ በህይወቴ አልሰራም። ከዚህ ቀደምም ብያችኋለሁኝ። ቀጣይም ላደርገው አልችልም። የገባኝም በገባኝ ልክ እኔ እናገራለሁ። እኔ ስናገር የኔ ሀሳብ ነው። ከኔ ጀርባ ከኔ background ምንም አይነት ነገር የለም። አዚዛ አያሌው እንደ አዚዛ አያሌው ትናገራለች፣ ታደርጋለች፣ ትሆናለች፣ ትኖራለች። Because እኔ የራሴን ኑሮ manage የማደርገው እኔ ነኝ። የራሴን life manage የማደርገው እኔ ነኝ። ሌላ ሰው ሊያደርግልኝ አይችልም። እንዳደርግልኝ ራሱ በፍጹም አልፈቅድም። በፍጹም። ገብቷችኋል አይደለ? በእኔ ህይወት ህግ ውስጥ ማንም የሰው ባለስልጣን የለም ከኃያሉ አምላኬ ውጭ። ማንም እንዲኖር ራሱ አልፈቅድም። ነገ ከነገ ወዲያ ህይወት ገለበል ማንም እንዲኖር አልፈቅድም። የኔ ባለስልጣን ከአምላኬ በታች እኔ ራሴ ነኝ። ምን ማድረግ አለብኝ? ምን አድርጊያለሁ? ምን ተሳስቻለሁ? ምን አጥፍቻለሁ? ራሴን ራሴ እነግረዋለሁ። ራሴን ራሴ አርማለሁ። ያ ማለት ግን ምክር አልሰማም ማለት አይደለም። ያ ማለት ግን የሚወዱኝ የሚያከብሩኝ የምር ለእኔ ተቆርቁረው የሚነግሩኝን ሰዎች በፍጹም አሻፈረኝ እምል ልጅ አይደለሁም። ስድብ ግን ከስድባችሁ እኔ መማር ስለማልችል እናንተ በእኔ ባለመስማት ውስጥ እናንተ እንድትማሩ ስለምፈልግ ነው። ቀጣይ ነገም ከነገም ወዲያ like ይሄ የኔ life ነው አይደል? ማንም ሊያዘኝ ስለማይችል፣ ማንም አድርጊ አታድርጊ ብሎ ሊያዘኝም ሊያስገድደኝም ሊከለክለኝም ሊሰጠኝም ሊነሳኝም የሚችል ሰው እስከሌለ ድረስ በእኔ ህይወት ውስጥ ማንም አያገባም። ሳከብርህ ስታከብረኝ አከብርሃለሁ፣ ስታከብሪኝ አከብርሻለሁ። ክብር ለሚገባቸው ሰዎች እጅጉን አክባሪ ነኝ። ፍቅር ለሚገባቸው ሰዎች እጅጉን አፍቃሪ ነኝ። ትህትና ለሚገባቸው ሰዎች እጅጉን ፍጹም ትሁት ሴት ነኝ ማለት እችላለሁ። የእውነት ምናልባት ሰው ስለ ራሱ ሲያወራ ልክ ላይሆን ይችላል። ክብር ለማይገባው ለወረደ እኔን በዘሬ እኔን በአማራነቴ ለማሸማቀቅ ለማሳቀቅ የሚጥር ሰው ግን የምሰማ ልጅ አይደለሁም። እሱ ያወራል፣ እኔ የምተባበረው እንደሱ። ለምሳሌ አንድ ጀንገል መታ እኔን ጭቃ ብትቀባኝ እሷ እኔም ጭቃ ለመቀባት እሷ ጋር መቆሸሽ አይደለም የኔ እይታ። ለረከሰ ሰው በዝምታ አልፈዋለሁ። ልተባበረው የምችለው ዝም በማለት ብቻ ስለሆነ ማለት ነው። የሆነ ሰው መጥቶ ሲሰድበኝ አልሰድበውም። ምክንያቱም የምተባበረው እኔ ከሱ መሻሌ ዝምታዬ ነው። እሱ ሲሰድበኝ የራሱ ማንነት ነው። እሷ ስትሰድበኝ የራሷ ማንነት ነው። ከዚያ የዘለለ ስድብ ሰዳቢውን እንጂ ተሰዳቢውን አይመስልም ይባላል እና ይህን ይመስላል እንግዲህ። ያልገባችሁ ወይንም ደግሞ ግልጽ ያልሆነላችሁ ነገር ካለ anytime እንደ ጨዋ ብትጠይቁኝ እንደ ጨዋ አስረዳችኋለሁ። ይህን ይመስላል። ሌላው ነገር መስቀል ብላችሁኛል። መስቀሉን አስባርካችሁ ላኩልኝ። አዎ፣ ሂጃቡንም አውልቂ ምናምን ተብያለሁኝ። እንግዲህ የገዛልኝ ሰው ካለ እውነት ደስ የሚለው፣ እኔ በስጦታ እንኳን ሂጃብ አልተሰጠውም። የስጦታ ሂጃብ ብሰጥ ኖሮ እገሌ እኮ ነው የላከው ብዬ አወልቅ ነበር። ችግር የለብኝም፣ ምክንያቱም ችግር ስለሌለብኝ። ግን አይደለም፣ ሂጃብ እስካሁን ድረስ ስጦታ አልተሰጠውም። እንግዲህ ይሄ አብሮ ነው የመጣው አይደል? ያኛውን ቀሚስ አብሮ ነው የመጣው። ቢሆንም እንግዲህ ቀሚሱን አውልቂ ስላልተባልኩ ድረስ አላወልቅም ልላችሁ ነው የምችለው። ለማንኛውም ሰላማችሁ ይብዛ። በመጨረሻም ሰላም ለሀገራችን፣ ሰላም ለኢትዮጵያችን፣ ሰላም ለተገፋውና ለጭቁኑ ሕዝብ ይሁን እላለሁ።
ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ።